አመሰግናለሁ። እኔ ብዙ ነገር ለማለት አልችልም፣ ግን ብፁዓን አባቶች እዚህ ያሉ በእውነት ከኢትዮጵያ ሕዝብ ጎን ቆመው በማየቴ በጣም ከልብ ደስ ብሎኛል። በተደጋጋሚ ያሉ የኔም personally በጣም በተደጋጋሚ የምጠይቀው ጥያቄ አንዱ የሃይማኖት አባቶች ከኢትዮጵያ ሕዝብ ትግል ጋር ከፊት መቆም አለባቸው የሚል ነው። እንግዲህ ብፁዓን አባቶች እነዚህ በተደጋጋሚ የምናያቸው ናቸው። ሌሎችም በተለያየ ቦታ ላይ ትግል እያደረጉ ያሉ ምስጋና ይገባቸዋል። በተደጋጋሚ ምስጋና ስለቀረበ እኔም ምስጋና እየደረደርኩ አላሰለቻችሁም። እነ ዲያቆን ዮሴፍ በተለይ ዴንቨሮች ለዚሁ ለ HR 128 ባዘጋጁት ፕሮግራም ላይ ዴንቨር ሄጄ አንድ ፕሮግራም ላይ ማይክ ኮፍመን ራሱ Congressman ማይክ ኮፍመን በተገኘበት እዛው ተገናኝተንም ተነጋግረን ነበረ። ተስፋ ነበረኝ ይሄ resolution ሊያልፍ ይችላል። አለፈም አላለፈም ግን የሚደረገው ጥረት የኢትዮጵያን ሕዝብ ትግል ወደፊት እያራመደው መሆኑ ነው ዋናው የነበረኝ concern። ስለዚህ ጥሩ move ነው። ግን አንድ ነገር እድሉ ከተሰጠኝ አንድ ላመሰግነው የምፈልገው ሰው አቅጣጫ ማለት I mean አንድ ግለሰብ ማለት አይደለም፣ ግን በእውነት ይሄ በድምር ውጤቱ ዴንቨርም ያሉ መነሻ የሆኑት በመላው የዩናይትድ ስቴትስም ያሉ በአውሮፓም በየትኛውም የዓለማችን ክፍል የተሰማሩ ኢትዮጵያውያን ይሄ resolution እንዲያልፍ ያደረጉት ጥረት እንደተጠበቀ ሆኖ ግን ይሄ resolution ራሱ አጀንዳ ሆኖ ወደ floor ኡ ሊሄድ የቻለው የህወሓት ስርዓት ገዳይ መሆኑን እንዲያረጋግጥ ብዙዎች ሞተዋል። አሳሪ መሆኑን ለማረጋገጥ ብዙዎች የመታሰር ኃላፊነትን ወስደዋል። አካላቸውን አሳልፈው አካላቸውን ገብረዋል። ከሰውነት ጎዳና ወጥተዋል። አብዛኛዎቹ እስር ቤት ናቸው። እንደዛ አይነት መስዋዕትነት ለመክፈል የተዘጋጁ ሰዎች ባይኖሩ ኖሮ ይሄ ጨካኝ ስርዓት ስር ይሰድ ነበር። ከዚህ በላይ ስር ሰዶ በማይነካበት ደረጃ ከማደጉ በፊት ይሄን ስርዓት ለማጋለጥ ፊት ለፊት መተናነቅ ይጠይቅ ነው። ይሄን መስዋዕትነት የከፈሉት ጋዜጠኞች አሉ። ይሄን መስዋዕትነት የከፈሉ ፖለቲከኞች አሉ። ይሄን መስዋዕትነት ከፍለው የሞቱ አሉ። ስለዚህ ገና በጠዋት የስርዓቱን አስከፊነት ተረድተው ለኢትዮጵያ ይህንን በጎ ነገር ሲመኙ የነበሩና የዚህን ስርዓት አስከፊነት ሲታገሉ የነበሩ የነ ፕሮፌሰር አስራት ሞት ላይ የቆመ ድል ነው። ከተገኘም ድል የታገሉላት ሀገር፣ የሞቱላት ሀገር። ከዛ ወደ ኋላ ተመልሼ የጀመርኩት ገና በጠዋት ለማለት ነው። ፊት ለፊት የህወሓትን መንግስት የሚያራምዱት እነመለስን ፊት ለፊት ሲሟገቱ የነበሩ ሰዎች፣ አይጠቅምም የምትሄዱበት መንገድ ሲሉ የነበሩ ሰዎች ዛሬ በህይወት የሌለዋል። በህይወት ያሉትንም የምታውቁት ነው፣ በተለያየ መንገድ ምን አይነት አደጋ ላይ እንደወደቁ። ያ መስዋዕትነት ባይኖር ኖሮ እዚህ ተሰባስበን የስርዓቱን አስከፊነት ማጋለጥ የምንችልበት እድል ባልኖረ ነው። So እነዛ ዋጋ የከፈሉ ሰዎች ዛሬ ደስታ ሊሰማቸው ይገባል። ደስታችን ግን አሜሪካኖች resolution ስላሳለፉ ብቻ አይደለም። ደስታችን ይሄ ስርዓት ያደረገው ድርጊት መጋለጡ ነው ዋናው ነገር። እና ተረድተው የኢትዮጵያን ሕዝብ ትግል ተረድተው ቢያንስ በዚህ ሰዓት ከጎናችን እንዲቆሙ ደግሞ ይሄንን አስተባብራችሁ ይሄን ውጤት ለማምጣት ትግል ያደረጋችሁ በሙሉ ከልብ መደሰት፣ የእውነትም በውጤት መደሰት ተገቢ ነው። የበለጠ ውጤት ግን አሁንም ህዝባችን ጋር ያለውን ትግል ሳንዘናጋ ትግሉን አስቀጥለን የህወሓት ስርዓት ከኢትዮጵያ ውስጥ ካልተወገደ ድረስ ኢትዮጵያውያን ሰላም አግኝተን እንደማንተኛ መግባባት አለብን።
ይህች ቀን የተባረከች ቀን ናት። የማንረሳት በሕይወታችን ውስጥ በአጥንታችን ውስጥ ተቀርጾ የሚቀር ቀን ነው። ይህን ቀን ላደረገ አምላክ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለፈጣሪ እግዚአብሔር ለኢትዮጵያ አምላክ ምስጋና ይድረሰው። አቤት አንተ አምላክ ምንኛ ወደር የሌለህ አምላክ ነህ። የሚሰቃዩትን የምታይ፣ ያለቀሱትን እንባ የምታይ፣ የራሔልን እንባ የቀዳህ፣ የኢትዮጵያን እንባ ያየህ፣ ጩኸቱን፣ ለቅሶውን፣ ምሬቱን፣ ግዞቱን ሁሉ ያየህ አምላክ፣ ሰው ጀምሮ ሞክሮ ካቃተው በኋላ አንተ ሁልጊዜ ደርሰህ ኢትዮጵያን ከገደል ከእሳት የምታወጣ አምላክ ለዘላለም የተመሰገንክ ሁን።
አሜን።
ምስጋና ይድረስህ።
አሜን።
ይህን ያደረገ እሱ ነው። ከመሃላችን እሱ መልእክተኛ ሁን ሂድ ብሎ ከላከ ጀማሪው ጨራሹም እሱ በመሆኑ በእሱ የታመነ ባዶ እጁን አይመለስም። ስለዚህ ማን ነው ይሄንን ያደረገው ብሎ ሲጠይቋችሁ እግዚአብሔር በሉ።
እግዚአብሔር፣ እግዚአብሔር በሉ።
ሰው እኔ ነኝ የሚል ካለ ከሱ ይውሰድ። ምክንያቱም ኢትዮጵያ ብዙ ገና እግዚአብሔር የሚያስፈልጋት ኃይሉ ከሱ የመጣውን ሁሉ በበረከት የምንቀበለው ገና ብዙ ጣጣ ሁሉ ስላለብን አሁንም ለዚህ አምላክ ምስጋና ይድረሰው። አሜን። አሜን። እንግዲህ ወዳጆቼ በእውነት ይሄ ጅምር አመት ሆኖናል፣ አመት ተኩል ሆኖናል እና ተስፋ አድርገን የተነሳ ነው። በእውነት በዚህም በአገር ውስጥ ባሉ የአገሩ መሪዎች እና የህግ አማካሪዎች ጉዳዩን ምን ለኢትዮጵያ እንዴት አድርገን መድረስ እንችላለን በሚል አንድ ወቅት ነበር እና እሱን እንደው ለታሪክ ማስቀመጥ ስለምፈልግ ነው። በኢሬቻ በዓል ላይ ወገኖቻችንን የእኛን ህዝባችንን ኢትዮጵያኖችን በፈጁበት ወቅት attack ሄሊኮፕተር ሰብስበው በአንድ ቀን 700 ኢትዮጵያኖችን ባረዱበት ወቅት በማግስቱ ምን እናድርግ ብለን እኛ ራሳችን በተጨነቅንበት ጊዜ ሰላማዊ ሰልፍ እናደርግ፣ ብዙ ሰላማዊ ሰልፍ አድርገናል፣ ሞክረናል። የሚደክሙም አሉ ወገኖቻችን በየቀኑ የሚወጡ፣ በፀሐይ በዝናብ እየወጡ የሚታገሉ። ከዛ የተለየ ነገር ምን እናድርግ ስንል እስቲ እንግዲህ የህግ አማካሪዎች ጋር ሄደን እዛው አጠገባችን ያሉትንም ወዳጆቻችንን እንዴት አይናችሁ እያየ እንደዚህ አይነት pure evil የሆነ system በታክስ ገንዘብ፣ ከዶላር በታክስ ከሚሰበሰብ ገንዘብ አውጥታችሁ በነፃ ትሰጣላችሁ? ይሄ እነሱ የሚፈጽሙት በሰብአዊ ህዝብ ላይ የሚያደርጉት ሰቆቃ እናንተም ባለቤት ሲያደርጋችሁ እንዴት ዝም ብላችሁ ታያላችሁ ዘንድ ብለን ስንጠይቅ ይህ አሁን ዛሬ ያያችሁት the Honorable Mike Coffman በጠራነው አደባባይ ላይ ለኢትዮጵያ ህዝብ ይሄ መንግስት የኢትዮጵያን ህዝብ እያረደ እየፈጨ በእኛ ገንዘብ attack ሄሊኮፕተር ሰብስቦ የኢትዮጵያን ህዝብ እየጨረሰ ይህንን ግፍ የፈጸመውን መንግስት ሄደን መርምረን አጣርተን ወንጀለኞች ማን እንደሆኑ ፍርድ ቤት እስካላቀረብን ድረስ እኔ በእጄ ጽፌ አርቅቄ ከአሜሪካ የሚሄድ ማንኛውም አይነት እርዳታ የሚቆምበትን ነገር ለእናንተ ዛሬ ቃል ኪዳን እገባለሁ ብሎ ሲለን እኛም ይሄን የምታደርግ ከሆነ አብረን እስከ መጨረሻው እንሰለፋለን ብለን እግዚአብሔር ይመስገን ኮሎራዶ ይጀመር እንጂ ከአጽናፍ እስከ አጽናፍ፣ አዎ፣ ከሰሜን እስከ ደቡብ በሁሉም ምድረ አሜሪካ በሙሉ ያላችሁ ብርቅዬ የኢትዮጵያ ልጆች ይችን ቀን ሳታልፉ የደረሳችሁ ክብር ምስጋና ይድረሳችሁ። ለወገናችሁ ደርሳችኋል፣ ለኢትዮጵያ ደርሳችኋል። አገሬን ጥዬም ብወጣ አገሬን አልረሳም ብላችኋል። ስለዚህ የእናንተ የኢትዮጵያኖች የቁርጥ ቀን ልጆች የእናንተ ጥሪ አይሆንም ሲሏችሁ፣ አሜሪካ ተቀምጣችሁ ኢትዮጵያን ነጻ አታወጡም ሲሏችሁ፣ አይደለም በፊታችን ቆሞ ጸረ ኢትዮጵያ ኢትዮጵያን የሚያጠፋ ኃይል የእኛ ህዝብ ሲዋጋ ከጀርባው ስንቅ አቀባይ የሆነው መንግስት የኔ ታክስ ገንዘብ እየተከፈለው መዋጮ እየተሰጠው እንዲረዳ አላረግም ብላችሁ ቁርጠኝነት በማሳየታችሁ እዚህ ደርሰናል። ስለዚህ ይችን እንደ ጠብታ እንያት፣ እንደ down payment እንያት። Civic engagement ን የመሰለ በፍጹም ምንም አይነት ኃይል ለማንም ግለሰብ ለማንም ዜጋ ተሰጥቶ አያውቅም በዲሞክራሲ ዓለም ውስጥ። እንደመሆኑ ዛሬ የቤት ስራ እንደሰጣችሁ እንደው ፍቀዱልኝ፣ በኢትዮጵያ ስም በዛሬ ደስታ በተጎናጸፈበት በኢትዮጵያኖች ሁሉ ስም ልጠይቃችሁ፣ ከ435 የኮንግሬስ አባሎቹ 110ሮቹ የዚህ ረቂቅ፣ አሁን ረቂቅ አይባልም ካሁን ወዲያ ህግ ነው። ህግ የዚህ ህግ ባለቤት ሆነዋል። 110 co-sponsor ኦች ሆነዋል። ስለዚህ እናንተ የኢትዮጵያ አምባሳደሮች በአሜሪካ ውስጥ የምትገኙ በሙሉ በ district ኣችሁ ይህንን bill co-sponsor ያደረገ ባለቤት ያደረገውን ተጠሪያችሁን በኢትዮጵያ ስም ሄዳችሁ እግዚአብሔር ይስጥህ በሉት። እግዚአብሔር ይስጥህ በሉት። በሉትና አሁንሳ በ November ላይ ትወዳደራለህ ብላችሁ ጠይቁት። አዎ ካላችሁ በኢትዮጵያ ስም volunteer ሁኑ፣ ግቡና መራጭ አስመራጭ ሁኑ። ይሄንን ካደረግን ይሄ ሰው ታላቅ ሰው ነው። ለኢትዮጵያ ትልቅ ውለታ የዋለ ሰው ነው። ምንም እኛ ውለታ ሳንውልለት እሱ ውለታ የዋለልን ሰው ነው። ግን አንድ ነገር ልንገራችሁ፣ ስለሚወደን ብቻ አይደለም ይሄንን የሚያደረገው። ሚስጥሩ ምንድን ነው? 4 ዓመት ሙሉ ካጠገቡ አልጠፋንም። በምርጫ ሁሉ እኛ እየዞርን canvass እያደረግን እንዲመረጥ አስደርገነዋል። ባለፈው ምርጫ ሪፐብሊካን ሆኖ ሂላሪ ክሊንተን በ30,000 ድምፅ ስታሸንፍ በሱ ያለበት district ውስጥ 12,000 ድምፅ አግኝቶ ያሸነፈው በኢትዮጵያኖች ብርታት ነው። ደስ ይበላችሁ። ይኸውላችሁ ዛሬ ከእኔም ከእናንተም በላይ 24 ሰዓት እየተዋጋ፣ ዛሬ ጠዋት ሁሉ ውጊያ ነበረ። ልንገራችሁ። አዎ፣ ይሄንን ለማፍረስ ይሄ ሴኔተር ኢንሆፍ የሚባል ሰው vote against ብሎ ሴኔት ተቀምጦ ኮንግሬስ ውስጥ ያሉትን ሰዎች lobby ያደርግ ነበር ለወያኔ ስም። ይኸውላችሁ ይሄንን ሁሉ አሸንፎ ያደረገበት ምክንያት የ civic engagement ነውና ይችን እንድታደርጉ ጠይቃለሁ። አርጉ። ቀጥሎ ላሳስብ የምፈልገው ነገር ምንድን ነው? በእውነት ታላላቅ የደከሙ አሉ። አንዳንዶቻችን ምናልባት በስም ተደጋግመንም ደግሞ አሰልቺ በሆነ interview ላይ መተን ስላያችሁን ታውቁን ይሆናል። ግን ያልተሰሙ ደግሞ አርበኞች አሉ በመሀላችን እና እነሱ በተለይ የ Ethiopian Advocacy Network በዶክተር አርያ የሚመራው ትልቅ ውለታ ለኢትዮጵያ የዋሉ ናቸው። ከእኛ ጋር ተቀምጠው በ50 state ውስጥ ይህንን HR 128ን ከኮሎራዶ አውጥተውት እናንተ መሀል ሁሉም ቦታ ያቀጣጠሉ አርበኞች ናቸው። ደስ ይበላችሁ። ቀጥሎ ሶስተኛ መነሳት ያለባቸው ደግሞ የዋሽንግተን ዲሲ ግብረ ኃይል። መቼም ስለ እነሱ ተናግሬ ተናግሬ አይበቃኝም። በእውነት ነው የምላችሁ። እየታሰሩ፣ በረዶ እየጣለባቸው፣ ሰዎች ሁሉ ሰለቻችሁን እስኪሏቸው፣ ማንም በማያቸው ወቅት ላይ ለኢትዮጵያ ቆሞ የሚጮሁ የሚንገላቱ እነኚህን ኃይሎች እባካችሁ አንድ ጊዜ አመስግኑልኝ። በኮሎራዶ ቅድም ያያችኋቸው አቶ ጀማልና አቶ መሐመድ እውነተኛ ወንድሞቻችን ሆነው ከእኛ ጋር አንድ ቀን ሳይለዩ ለኢትዮጵያ አንድነት እና ለኢትዮጵያ ፍትህ፣ ለሰብአዊነት ሁሉ አንድ ላይ ሆነው ከእኛ ጋር መስዋዕት የሚከፈለውን ሁሉ ላደረጉ ለእነዚህ ጀግኖችም አንድ ያጨብጭቡልኝ እባካችሁ። እና በመጨረሻ ላሰለቻችሁ አልፈልግም። በመጨረሻ ግን በእውነት ነው የምላችሁ አንድ ነገር እንደው መታሰቢያ እንዲሆንልኝ የምፈልገው ነገር አለ። ይኸውም ምንድን ነው? ይህንን ጉዳይ ዛሬ የ HR 128 ኮንግሬስ ላይ አልቋል። በ100% ድምፅ ነው ያገኘነው። ልብ ብላችሁ አስታውሳችኋል? አዎ፣ በ65% ድምፅ ብቻ ያልፋል የተባለው ነገር ቅድም እንደ አጋጣሚ የኮንግረስ ኮፍማን መጥቶ ከዛ ከጋለሪው አውጥቶኝ አንድ ነገር ልንገርህ አለኝ። የእነሱን represent የሚያደርጋቸው ስቲቭ የሚባል congressman ነበረ።
እስካሁን አልመጣም፣ ምክር ቤት አላየነውም። ፈርቶ ቀርቷል። እሱ አለ ታዲያ ምንድን ነው የእኛ ዕጣ ስለው፣ አይ ከሌለማ እኛ ዝም ብለን እሱ የለምና forfeit አድርጓልና አፍሮ ቀርቷልና we're gonna ask for unanimous consent ማለት 100% ተቃውሞ ከሌለ እንዲያዝ። ይሄንን ነው እና በእውነት እነዚህን ቅድም ያልኳችሁን፣ አደራ ያልኳችሁን እነዚህን የ110 የዚህን bill ባለቤቶች ግን ኢትዮጵያኖች ሁሉ ባላችሁበት ቦታ ሄዳችሁ እግዚአብሔር ይስጣችሁ ማለት የታሪክ አደራ አለባችሁ። እሱን አድርጎ እኛ ግሩም ነው።
Contact ኣቸው ቢላክ።
የእኛ ድረገጽ ላይ ያለ HR 128 128.org ላይ ብትሄዱ ስፖንሰሮቹን በሙሉ ታገኛላችሁ። እሱ ረጅም ከሆነባችሁ ጉግል ላይ ሄዳችሁ HR 128 ስትሉ ዝርዝሩ በሙሉ ይወጣል። ስለዚህ ኢትዮጵያን ሁሉ ከአጽናፍ እስከ አጽናፍ አሁን ዘንባባን ዝንጣፌ ይዛችሁ ሄዳችሁ አይውላችሁ ከዚች ሕማማት ሳምንት ውስጥ አልፈን የብስራት ይዘን የምንሄድበት በኩራት። በማን ነው የምንኮራው? በእግዚአብሔር። በቃ እግዚአብሔር ይስጣችሁ። ሳትሰለቹ በቃኝ ሳትሉ ለደከማችሁ ሁሉ ክብር ምስጋና ይድረሳችሁ። ለመድኃኔዓለም ወደር የለው ምስጋና እንደገና ይድረሰው።
በአማርኛ በኦሮምኛ፣ ኦሮምኛ እናስቀድምና በኦሮምኛ እጀምራለሁ። ወንድማችን እንዳስታወቀን nuti kan irraa dhufne Kolooraadoo irraayi, Oromoo Colorado, Oromo Community of Denver bakka buuna. Hojii kana hojjennee obboleeyyan keenya kanas jiru wajjin bakka galu bakka irra keenya kana gahuu irratti hedduu gammanna. Kanaaf biyya takkittii qabnu tan garaagarummaan keenya keessa jiru, tan adda addummaan keenya keessa kabajamtu, biyya sun waliin ijaaruu irratti, waliin biyya sun calaqqisiisuu irratti wal qabannee if dura deemnu taatu fiixa baana. Kabaja keenya nutitu if kabachiisa. Hojii hojjennu irratti wal cinaa dhaabbannee kun ka Oromooti, kun ka Amaaraati osoo hin jenne, akkuma biyya keessaa qabsoon Oromoof Amaarri wal cinaa dhaabbatee ittiin sosso'aa ture sun, dargaggoon Oromootis qeerroonis akkasuma kan biraallee sosso'anii biyyarraa haati ilma dhabdee, abbaan ilma dhabee, ilmi haadha dhabee, abbaa dhabee, sagalee isaanii sun lallabanii sagalee isaanii sun fuudhee asiin gahuudhaaf hedduu gammannee bakka gammannee. ያልኩት እኛ ከኦሮሞ Community of Denver ነው የመጣነው። ይህንን ስራ አብረን ጀምረን እስከ ዛሬ ድረስ ቀን ድረስ ደርሰን ይህንን ውጤት በማየታችን ደስተኞች ነን። እናንተም ደስተኞች እንደሆናችሁ ከፊታችሁ ያስተዋውቃል። በጣም ደስ አለን እላለሁ። እዛች ሀገር ኢትዮጵያ የምትለውን ሀገር አንድ ላይ የአንድ ሀገር ሕዝብ መሆናን ያለን difference ያለን ልዩነት የዛ ሀገር ውበት ሆኖ የእያንዳንዳችን difference የእያንዳንዳችን መለያየት ክብር ተከብሮ መኖር አለበት። ያንን ክብር ደግሞ እኛ በራሳችን ይሄ አማራ ነው ኦሮሞ ነው በሚል ሳንከፋፈል ላቺ አንድ ሀገር ለመገንባት ያለንን ክብር ከዚሁ መግለጽ አለብን። ይሄንን ስራ ደግሞ ልክ አሁን እንደጀመርነው ቀጥለን ለቀጣዩም ስራ ዝግጁ መሆን እንዳለብን።